አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በድብቅ የምናደርገው ድርድር የለም ሲሉ የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ጃልመሮ ተናገሩ። ስርዓቱን ለመጣል የምንንቀሳቀስ የትኛውም የሀገሪቱ ኃይሎች መተባበር እንችላለን ሲሉም ተደምጧል። ዝርዝሩ ተዘጋጅቷል። አጼ ኃይለ ስላሴን በመጠቀም በ AI አገዛዙ ያስተላለፈው መልእክት መነጋገሪያ ሆኗል። ከዚህ በፊትም የባህር በር አሳጡን እያለ ስርዓቱ የሚወነጅላቸው አጼ ምኒልክን ተጠቅሞም ባህር በሩን አደራ የሚል መልእክት አስተላልፎ እንደነበር የሚታወስ ነው። እንመለከተዋለን። የኤርትራው ፕሬዝደንት ኢሳያስ አፈወርቂ እድለኛ ናቸው አሉ ፖለቲከኛው አቶ ልደቱ አያሌው። ከሻቢያው ሰው ጋር በመሆን የኢትዮጵያን አምባገነናዊ ስርዓት ለመገርሰስ ማሰብ ግን የትውልድ ሞት ነው ሲሉም ገልጸውታል። ይህንንም ትሰማላችሁም። ብልጽግና ያለፉት 4 ዓመታት ጦርነቶች ውድመት አደረሱብን የሚል መግለጫ አውጥቷል። ነፍጥ ያነሱ ኃይሎች ሰላማዊ ትግል ያደርጉ የሚል ጥሪም አቅርቧል። እንቃኘዋለን። የኤርትራ ጦር ማስጠንቀቂያ ደረሰው። ሻቢያ በአውሮፓ የሚገኙ ኤርትራውያን ላይ ዛቻና ማስፈራሪያን እያደረሰ ነው ስትልም ብሪታንያ ገልጻለች። የአስመራው መንግስት በበኩሉ ሴራ እየተፈጸመብኝ ነው የሚል ምላሽ ሰጥቷል። ሌላኛው መረጃችን ነው። አገዛዙ በቅርቡ የቀድሞ ፕሬዝደንት ሙላቱ ተሾመ ይፋ ያደረጉትን ጽሑፍ ካደም፣ የመንግስት አቋም አይደለም ሲልም ገልጿል። ትሰሙታላችሁም። ትራምፕ ለዜሌንስኪ ትልቅ ክብር አለኝ፣ ደፋር መሪ ነው አሉ። ፕሬዚደንት ትራምፕ ዜሌንስኪን አምባገነን ብዬ መግለጼን ማመን ይከብደኛልም ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አጼ ኃይለስላሴን በመጠቀም በ AI አገዛዙ ያስተላለፈው መልእክት መነጋገሪያ ሆኗል። ከዚህ በፊትም የባህር በር አሳጡን እያለ ስርዓቱ የሚወነጅላቸው አጼ ምኒልክን ተጠቅሞም ባህር በሩን አደራ የሚል መልእክት አስተላለፉ ማለቱ የሚታወስ ነው። ትናንት አጼ ኃይለስላሴን በ artificial intelligence ቴክኖሎጂ አማካኝነት በብሔራዊ ቤተ መንግስት በምዕናብ ተገኝተው ለትውልዱ መልእክት እንዲያስተላልፉ አደረግኩ ያለው የብልጽግናው መንግስት ጃንሆይ ብልጽግናን ስላላስረከቡ ተጸጸቱ ይላል። ንጉሱን የብልጽግናው መስበኪያ አድርጎ የሚያቀርበው ይህ ድርሰት ነጻነት ሙሉ የሚሆነው በብልጽግና ነው አሉ ሲልም ይቀጥላል። አስከትሎም አጼ ኃይለስላሴ ይህንን ትውልድ ወቀሱ ሲል የሚያቀርብበትን ጉዳይ ደግሞም የእናንተ ትውልድ ነውሩ እያፈረሰ መስራቱ ነው አሉ ያለበት ነው።
እኛ ስንገነዘበው ግን አንድ ክፉ ልማድ የተጣባን ይመስለናል። ይኸውም ክፉ ልማድ እያፈረሱ መስራት የሚሉት አመል ነው።
በእርግጥም እርሳቸው ይህንን አሉ ብሎ መልእክቱን በእርሳቸው ስም ያቀረበው ብልጽግና ፕሬዝደንት አብይ አህመድ እንደ እርሳቸው መንግስት አፍርሶ በመስራት የሚወዳደረው የአፍሪካ ሀገር እንደሌለ መናገራቸውን ያስታወሱ የሁለቱ መልእክቶችን መጣረስ መታዘባቸው አይቀርም።
በልበ ሙሉነት የምናገረው በአፍሪካ ውስጥ በእኛ ደረጃ እያፈራረሰ እየሰራ መንግስት ማግኘት ያስቸግራል። ብዙ ስራ እየተሰራ ነው ኢትዮጵያ ውስጥ ያለው።
ሌላኛው ብልጽግናው ጃንሆይ በ artificial intelligence መጥተው ይህንን ትውልድ ወቀሱበት ያለው ጉዳይ ደግሞ ያለፈን ነገር የመናፈቅ ልማድ ያለበትና ያለፈን መሪም የሚያወድስ ነው በሚል አብይ አህመድ እንዳያመልጣችሁ አንድምታውን የገለጸበት ነው። የዚህ የቤተ መንግስት መልእክት ደራሲ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት መሆናቸውን ማረጋገጥ ባይቻልም ይህንኑ ተመሳሳይ መልእክት ግን በራሳቸው አንደበት ከዚህ በፊት መግለጻቸው የሚታወቅ ነው።
እንጀራዬን የበላ ተረከዙን አነሳብኝ እንደተባለው ባንዳዎችም ይገጥሟቸዋል። ደግሞም ሕዝባችን በዘመኑ አይረዳም እንጂ ካለፈ በኋላ የማይመጣን ነገር የመናፈቅ ልማድ አለበት።
ከሆነ ዘመን በኋላ የዶክተር አብይ ነገር ይቆጭናል። በምኒልክም ዘመን ኑሬ ቢሆን እንዲህ ነበር መሆነው፣ በቴዎድሮስም ዘመን ኑሬ ቢሆን እንዲህ ነበር መሆነው።
የብልጽግናው መንግስት የቀደሙ መሪዎችን በ artificial intelligence በማቅረብ መልእክት ሲያስተላልፍባቸው አጼ ኃይለስላሴ የመጀመሪያው አይደሉም። ባለፈው ዓመት ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ዳር ድንበራችን በሚል በየአዳራሹ በሚናገሩበት ወቅትም እነ ሬድዋን ሁሴን ቀይ ባህርን ያሳጡን እያሉ በየመድረኩ የሚወነጅሏቸው አጼ ምኒልክን በተመሳሳይ መንገድ በ AI አቅርበውም የባህር በሩን ጉዳይ አደራሉን በአጸደ ገነት ሆኖ መልእክት አስተላለፉ ማለታቸው የሚዘነጋ አይሆንም።
የባህር በራችን ዙሪያውን ተይዞ በጅቡቲ በኩል ብቻ ነበር የምንጠቀመው። መድፎቻችን እንዳይገቡ ጠላቶቻችን ፈተና ጣሉ። የባህር በር ቢኖረን ኖሮ ይሄ ሁሉ መከራ አይከሰትብንም ነበር። የተከበርከው የጦቢያ ሕዝብ ሆይ፣ ይሄን የባህር መውጫ ነገር አደራ ችላ አትበሉት።
በድብቅ የምናደርገው ድርድር የለም አሉ የኦሮሞ ነጻነት ሰራዊት አዛዥ ኩምሳ ድሪባ ጃልመሮም። ስርዓቱን ለመጣል የምንንቀሳቀስ የትኛውም የሀገሪቱ ኃይሎች መተባበር እንችላለን ሲሉም ተደምጧል። የሀገሪቱ የጦር አዛዦችና የብልጽግናው ሰዎች የኦሮሞ ነጻነት ጦርን ያበቃለት ሲሉ መስማት የተለመደ ነው። በቅርቡ ለአንድ ወር በኪንግስ ሆቴል እንዲሰባሰቡ ከዛም ለ4 ቀናት በኢሊሌ እንዲነጋገሩና መግለጫም እንዲያወጡ ያደረገው ብልጽግና መልሶ ኦሮሚያን ወደ ሰላማዊ ሁኔታ ስለመለስ ነው ያመጡት ቅዠት ነው በሚል ማጣጣሉ አነጋግሮ ነበር። የኦሮሞ ነጻነት ጦር አዛዡ ጃልመሮ ትናንት በሰጡት መግለጫ ደግሞ የፖለቲካ ጉዳይ የማይመለከታቸው የተከበሩ የሀገር ሽማግሌዎች የሚሆን አንጋፋ ፖለቲከኞች የአብይ አህመድ የፖለቲካ ቁማር መጫወቻ ሆኗል ብሏል። አብይ አህመድ የሰላም ኃይል ሆኖ አያውቅም ያሉት አዛዡ ትግራይን ሲያወድም ጦርነት የተቃወሙ ድምፃውያንን ጭምር ያሳድድ ነበር። በኋላ የጥፋት ፕሮጀክቱን ሲጨርስ ሰላም አለ። ነገር ግን ወደ ሌላው የሀገሪቱ ክፍል አመራ ሲሉም ያነሳሉ። ከሰሞኑ የኦሮሞ ፖለቲከኞች ላይ ያደረገውም ይህንኑ ነውም ይላሉ።
Abiy Ahmed Oromoo keessaa constituency dhabeera. Biyyittiima keessaa eessatti iyyuu constituency inni qabu hin jiru. Garuu maal godhaa yeroo tokko isa tokkorra goree isa tokko miidhuu yeroo tokko.
አብይ አህመድ በኦሮሚያ ተቀባይነት የለውም። በሀገሪቱ ያለው ተቀባይነትም ጠፍቷል። በየተራ አንዱም በአንዱ ላይ በማስነሳት ማጥቃት ላይ ነው ያለው። በትግራዩ ጦርነት ወቅት ኑ መሬታችሁን እናስመልስ ብሎ የአማራ ሰዎችን አስነሳ። በምንም የማይለያይ ማህበረሰብ መካከል ገብቶም ደም መቃባትን ፈጠረ። ኦሮሞንም ለዓመታት የበደሏችሁ የዘረፏችሁ የትግራይ ሰዎች ናችሁ እያለ አነሳሳ። ከመቀራረብ ይልቅ መለያየትን ሲዘራ ነው የኖረው። እኛን ታንዛኒያ ወስደው ስልጣንና ጥቅም እንስጣችሁ ይሉን ነበር። አሁንም የተወሰኑትን እንደዛ ነው የሚሞክሯቸው። አታለህ የተወሰነ ስልጣን ሰጥተህ የምታገኘው ሰላም ግን አይኖርም። እኛ የህዝብ ጥያቄ ነው የያዝነው። በድብቅ ከብልጽግና ጋር የምንወያየው አንዳች ነገርም አይኖርም። ሰሜኖቹ አብረው ሆነው እኛን ሊወጉ ነው የሚል አጀንዳን በመፍጠር አንጋፋ ፖለቲከኞችን የሽግግር መንግስትን እንመሰርታለን በሚል በኦሮሚያ የሰላም ኃይል ሆኖ አገዛዙ ያስመስላል። ነገር ግን ከጅምሩ ኦሮሚያ ሰላም ሊያገኝ የሚችለው የሀገሪቱ መሰረታዊ ችግሮች ሲፈቱ ነው ሲሉም ያስቀምጣሉ። የአብይ አህመድ የተጠመዱ ቦምቦች አሁን ከተሞችና ግዛቶች ሆኗል። በቅርቡ እንኳን ሞያሌ፣ ድሬዳዋ፣ አዲስ አበባ የሚል ካርድ መዟል። አንጋፋ ፖለቲከኞች እንዴት በዚህ ወጥመድ ውስጥ እንደወደቁ ገርሞኛል ብለዋል ኩምሳ ድሪባ። ይህንን አምባገነን አገዛዝ ለመጣል የሚሻ የትኛውም የሀገሩ ኃይል መተባበር ይችላል ያሉት ጃልመሩም እየደረሰብን ያለው ሰቆቃ ከሚያለያዩን ጉዳዮች አይበልጥም፣ ተነጋግረን መስማማት አሊያም በልዩነት መግባባት የምንችልባቸው እንደሆኑ አምናለሁም ነው ያሉት።
Waraanni Bilisummaa Oromoo, warri kaabaa jennu, warri akka Faannoo Amaara bakka bu'ee lolataa jiru, warri akka TPLF Tigraay keessa jiru kuni
የኦሮሞ ነጻነት ሰራዊት፣ ፋኖ እንደዚሁም ህወሓት ሊሆን ይችላል አንድ ላይ ካበሩ በስልጣን ላይ ያለው መንግስትንም ተባብረን እናንሳ ብለው ካሰቡ አደጋ ነው በሚል እርስ በራሳቸው እንዲጠራጠሩ ለማድረግ ነው አገዛዙ የሚሰራው። ከሰሞኑ እንኳን አብራችሁ ብትታገሉ በኋላ የአዲስ አበባ ጉዳይን አይሰማችሁም ሲል የኦሮሞ ሰዎችን ይነግራቸዋል። ሌሎችን ደግሞ እኛን ጨምሮ ኦሮሚያን መገንጠል ነው የሚፈልጉት እያለ መጠራጠር እንዲኖር ይደክማል። ሀገሪቱ ባጋጠማት ችግር ውስጥ ድርሻ ያለን ብዙ ነን። ስልጣን ላይ ያለው ስርዓት ለማስወገድ እየታገልን ያለንም ብዙ ነን። እኛ መሰባሰብ እንችላለን። በማንም ማሳበብ የለብንም። ይህ እንዳይሆን የሚያደርገን የለም። እርስ በራሳችን ያለብን ችግሮች ደግሞ ቁጭ ብለን ተነጋግረን መፍታት እንችላለን። በመካከላችን ያለው ችግርና ልዩነት እያጋጠመ ካለው ደም መፋሰስ አይበልጥም። ልዩነቶቻችን ካለብን መከራም አይበልጡም። እውነተኛ እርቅን ማምጣት እንደምንችል አምናለሁ።
Ammaatti fidee jechuudha.
የኤርትራው ፕሬዝደንት ኢሳያስ አፈወርቂ እድለኛ ናቸው አሉ ፖለቲከኛው አቶ ልደቱ አያሌው። ከሻዕቢያው ሰው ጋር በመሆን የኢትዮጵያን አምባገነናዊ ስርዓት ለመጣል ማሰብ ግን የትውልድ ሞት ነው ሲሉም ገልጿል። መርህ አልባው የሻዕቢያና የብልጽግና ግንኙነት ኖቤል ሽልማት አስገኝቷልና ኢሳያስን አመስግኑ ከሚል ስብከት ኢሳያስና ሻዕቢያ ጋር መስራት ጥፋት፣ ባንዳነትና ወንጀል ነው ወደሚል ተሸጋግሯል። ይህን ከኢሳያስ ጋር የነበረን ያልተቀደሰ ጋብቻን ኮንነው ለእኔ ጃዋርና ደብረጽዮን ይቀርቡኛል ይሉ የነበሩ እንደ አቶ ልደቱ ያሉ ፖለቲከኞች አስቀድመው የሁለቱን መሪዎች ጦረኛና መርህ የለሽ ግንኙነት ሲገልጹም ቆይተዋል። ከሰሞኑ በሙላቱ ተሾመ በኩል ወደ ዓለም አቀፉ መድረክ ለክስ የወጣው ብልጽግና በውስጥ ደግሞ ቀይ ባህር ዳር ድንበራችን ነው የሚል ተደጋጋሚ መልእክቱን በልሳናቱ በኩል እያስተጋባም ቀጥሏል። አገዛዙ ወደ ሀገራቸው እንዳይገቡ የከለከላቸው ፖለቲከኛው አቶ ልደቱ አያሌው በሁለቱ ጦረኛ ስርዓቶች መካከል የጊዜ ጉዳይ ካልሆነ በቀር ወደ ጦርነት የማምራት ጉዳይ የሚቀር አይመስልም ይላሉ። ሁለቱም መሪዎች በጦርነት ስልጣናቸውን ማስቀጠል የሚሹ ስለመሆናቸው የሚያብራሩት ፖለቲከኛው የኢትዮጵያ ጠላት ኢሳያስ፣ የኢትዮጵያ ብሔራዊ የደህንነት ስጋት አብይ በሚል ከዚህ በፊት መግለጻቸውም ከዚህ በመነሳት መሆኑን ያስረዳሉ። ኢሳያስ የሀገረ ኤርትራ ግንባታን ገና አልጨረስኩም እያሉም ህዝቡንም ጠላቶች አሉብህ በሚል እያስፈራሩም ቀሪ ዘመናቸውን መቆየት የሚሹ መሪ ናቸው የሚሉት አቶ ልደቱ እንዳለመታደል ሆኖ ኢትዮጵያ የገጠማት መሪም የኢሳያስን የጦርነት አምሮት ለመወጣት የተዘጋጁ መሆናቸው ኢሳያስን እድለኛ ያደርጋቸዋል ሲሉም ነው የተናገሩት።
በጣም እድለኛ መንግስት ሰው ናቸው ፕሬዚዳንት ኢሳያስ። አሁን ይህን ዓላማቸውን በአግባቡ ለማሳካት የሚያስችላቸው መሪ ኢትዮጵያ ውስጥ አግኝተው፣ ምክንያቱም ቀይ ባህርን በዲፕሎማሲ ብቻ አይደለም በጉልበትም ጭምር አሰብን ሄጄ እቆጣጠራለሁ። የሀገር መሪ ባለበት ሀገር የኤርትራ ተቃዋሚዎችን በሚስጥር አይደለም በአደባባይ አዲስ አበባ ላይ እያደራጀ በካሜራ እየቀረጸ የሚያሳይ መንግስት ባለበት ሀገር ይህ ነው የኤርትራን መንግስት ራስህን ለመከላከል ወይም ደግሞ ለጦርነት አትዘጋጅ ማለት አትችልም። ስለዚህ ከፍተኛ የሆነ ጥቅም ነው ለፕሬዚዳንት ኢሳያስ ዶክተር አብይ እየሰጧቸው፣ በሀገር ሉዓላዊነት ሰበብ የቀሪ የስልጣን እድሜያቸውን እንዲያራዝሙ ሌላ እድል።
ጠቅላይ ሚኒስትር አብይ አህመድ ከሚመዟቸው ካርዶች ውስጥ አንዱ ቀይ ባህርን አስመልስላቸዋለሁ የሚለው እንደሚሆን አስቀድመው ማንሳታቸውን የሚያስታውሱት አቶ ልደቱም በቅርቡ እንኳን በጅማ የቀድሞ የኦህዴድ ሰዎችን ሰበሰቡ ወዘተ በሚል የኦሮሞ ብሔርተኛ ነን የሚለው ክፍል ላይ የተጫወቱት ቁማር ይታወቃል። ኢትዮጵያኒስት ነኝ የሚለው ኃይልን ደግሞ የቀይ ባህር አጀንዳን መልሰው አምጥተው በዛው መንገድ አስቀጥለውታል እያሉም ያነሳሉ። እንዲህ ያሉ ቁማሮች እንዲሰሩብን የፈቀድነው እኛ ነን የሚሉት አቶ ልደቱም ይህን ስርዓት ለማስወገድ የሚጎድለን ትብብር ነው በማለትም ያክላሉ። እንዲያም ሆኖ ግን የአብይን ስርዓት ለማስወገድ እንደ ኢሳያስ ካለ ጠላት ጋር መተባበርን መሻት ግን የትውልድ ሞት ነው ሲሉ ነው የሚገልጹት።
አገር ውስጥ ያለን አምባገነን ለማውረድ የውጭ እርዳታና ጣልቃ ገብነት አያስፈልገንም። እንደዛ ብሎ ማሰብ ሽንፈት ነው። ለኢትዮጵያውያኖች የሞት ሞት ነው በእውነት። በምንም ተአምር የዶክተር አብይን አገዛዝ ለመቀየር መብታችንን መጠቀም በአግባቡ ጥቅም ላይ መዋል ብቻ በቂ ነው። የአቶ ኢሳያስ አፈወርቅ እርዳታና ጣልቃ ገብነት አያስፈልግም። እንደሱ ብሎ ማሰብ ለእኔ የትውልድ ሞት ነው በእውነት።
ብልጽግና ያለፉት 4 ዓመታት ጦርነቶች ውድመትን አደረሱብን የሚል መግለጫን አውጥቷል። ነፍጥ ያነሱ ኃይሎች ሰላማዊ ትግል ያድርጉ የሚል ጥሪንም አቅርቧል። ሰላማዊ ትግል አሻፈሬ በማለት ነፍጥ አንስተው የሸፈቱ ኃይሎችን እንኳን ሳይቀር ዛሬም ድረስ እጃችንን ዘርግተን በሰላማዊ መንገድ ታገሉን እያልን ነው ይላል የብልጽግናው መግለጫ። ይህ እንግዲህ 1000 ዓመት ብትዋጉኝም አታሸንፉኝም ያሉ መሪ ያሉት ፍጹም ሰላማዊ ትግል የሚያደርጉ ግለሰቦችን የሚገድልና ወደ ሀገራቸውም እንዳይገቡ የሚከለክል ፓርቲ ጥሪ መሆኑ ነው።
በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ
ሰላማዊ ትግልና ሰላማዊ አማራጮች በብልጽግናው ስርዓት ነውር ከሆኑ ሰነባብቷል። በመግለጫና በአንደበታቸው የሚናገሩት ሰላም በተግባር በተቃራኒው መሆኑም ደጋግሞ ተስተውሏል። በክፍለ ዘመኑ ገዳዩን ጦርነት የመሩት የብልጽግና ሰዎች የሀገሩን አምራች ዜጋም ሽብርተኛ፣ ጽንፈኛ፣ ጁንታ፣ ጃውሳ እያሉ በመፈረጅ በየተራ ጦር አዝምተውበታል። ከዛ ቀጥሎ አሁን ያወጡት መግለጫ ደግሞ ባለፉት 3ና 4 ዓመታት ሀገራችን ባጋጠማት የጦርነት ታሪክ በሰው ሕይወትና በንብረት ላይ ብዙ ውድመት ተከስቷል የሚል ሆኗል። በሰሜኑ ጦርነት የወደሙ ተቋማት፣ መሰረተ ልማቶችና ክልሉን መልሶ ለማቋቋም በበጀትም ሆነ በሌሎች ቁሳቁሶች ለማሟላት እያደረግን ያለው ጥረት የቁርጠኝነታችን ማሳያ ነው ሲልም ያክላል መግለጫው። በአማራ ክልል በሁለቱም ጦርነቶች ዛሬም 1.3 ትሪሊየን ብር የመልሶ ግንባታ ገንዘብ እየተጠየቀም፣ የብልጽግናው ድሮኖች ደግሞ ሌሎች ትምህርት ቤቶችና የጤና ተቋማትን ጎን ለጎን እያወደሙ በቀጠሉበት ሁነት ነው እንዲህ ያለው ጥሪ የሚቀርበው። በትግራይ ክልልም የተኩስ ድምፅ የማይሰማበት ግን ዜጎችን በተፈናቃይ ካምፕና በስደት እየሟሸሹ ያልቁ ዘንድ በቀጠለበት፣ 20 ቢሊዮን ብር የፓርላማ ውሳኔ እንኳን በተከለከለበት ሁኔታ ነው እኛ የሰላም አምባሳደር ነን ሲል ብልጽግናው የሚገልጸው። በእርግጥ የብልጽግና መሪዎች ሰላምን አብዝተው ፈልገው ሰላምን የጠላው ህዝቡ ነውን የሚል ጥያቄ የሚያጭረውም እዚህ ጋ ነው። የብልጽግናው መንግስት የቀድሞ ፕሬዚደንት ሙላቱ ተሾመ በኤርትራ ጉዳይ ላይ የሰጡትን አስተያየት ካደም። የመንግስታችን አቋም አይደለም ሲልም አስተባብሏል። ነገር ግን ኢትዮጵያ አሁንም የወደብ ፍላጎቷ ላይ ለውጥ አላደረገችም በሚልም ገልጿል። የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛም በዓለም አቀፍ የመገናኛ ብዙሃን በኩል ወጥተው ከቀናት በፊት ፕሬዚደንት ኢሳያስ አፈወርቂንም ኤርትራንም በጠብ ጫሪነት መክሰሳቸው የሚታወስ ነው። የቀድሞ ፕሬዚደንት ሙላቱ ተሾመ በኤርትራ ጉዳይ ላይ የሰጡትን ይህንን ሀሳብ የመንግስት አቋም አይደለም ይላል የውጭ ጉዳይ ሚኒስትር ዛሬ የሰጠው መግለጫ። የቀድሞ ፕሬዚደንት ከ2 ሳምንታት በፊት አልጀዚራ ላይ ባሰፈሩት ጽሁፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው፣ በምስራቅ አፍሪካም አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው በሚል ገልጸው ነበር። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በሰጡት ምላሽ ደግሞ የብልጽግናው መንግስት ጋብዞን በትግራይ ክልል እንድንዋጋ ካደረገ በኋላ አሁን ስለ ጦርነት ቅስቀሳ ስለምን ያነሳል በሚል መመለሳቸው የሚዘነጋ አይሆንም። የሆኖ ሆኖ የብልጽግናው መንግስት የውጭ ጉዳይ መስሪያ ቤቱም የጠቅላይ ሚኒስትር አብይ አህመድ መልእክተኛን ጽሁፍ የኛ አይደለም ሲል አስተባብሏል። የኤርትራ ጦር ማስጠንቀቂያ ደረሰው። ሻዕቢያ በአውሮፓ የሚገኙ ኤርትራውያን ላይ ዛቻና ማስፈራሪያን እያደረሰች ነው ስትልም ብሪታንያ ገልጻለች። የአስመራው መንግስት በበኩሉ ለ12 ዓመታት የቀጠለ ሴራ እየተፈጸመብኝ ነው ሲል ምላሽ ሰጥቷል። 58ኛው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ስብሰባ እንደተጠበቀውም የሻዕቢያው መንግስት በውስጥና በጎረቤት የኢትዮጵያ ግዛቶች ውስጥ እያደረሰ ያለውን ጥፋት የሚያነሳ ነው። የኤርትራ ጦር በትግራይ ክልል አሁንም ግዛቶችን ተቆጣጥሮ የሰብአዊ መብት ጥሰቶችን እየፈጸመ መቀጠሉንና ይህም የፕሪቶሪያውን የሰላም ስምምነት የሚጻረር ስለመሆኑም ነው የተነሳው። በምክር ቤቱ ስብሰባ የኤርትራ ጦር እነዚህን ግዛቶችን ለቆ እንዲወጣ የሚል ማስጠንቀቂያም ቀርቧል። ብሪታንያ ባቀረበችው ሪፖርት ኤርትራ የሰብአዊ መብት ይዞታዋን በማሻሻል ረገድ አንዳችም አዎንታዊ ለውጥ አላሳየችም በማለት ክሷን አሰምታለች። ብሪታንያ ኤርትራ በወታደራዊ አገልግሎት ህጓ ላይ በአስቸኳይ ማሻሻያ እንድታደርግና ዜጎች የብሔራዊ ውትድርና አገልግሎት እንዲሰጡ የሚገደዱበትን ጊዜ እንድትወስንም ጠይቃለች። መንግስት ይህንን ማሻሻያ ካደረገም ወጣቶች ወደፊት የህይወት ዕጣ ፈንታቸውን ለመወሰን እንደሚቻላቸውና በመንግስት ላይ ያላቸው እምነት እንዲጨምር እንደሚያግዝም ጠቁማለች። በተለያዩ የአውሮፓ ሀገራት የሚገኙ ኤርትራውያን ስደተኞች ላይ የኤርትራው መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎች ተቀባይነት የሌላቸው ናቸው ስትልም ነው ያሳወቀችው። የምክር ቤቱ አባል የሆነችው ኤርትራ የቀረቡባትን ክሶች ያረጁና ያፈጁ ውንጀላዎች በሚል ነው ውድቅ ያደረገቻቸው። የሻዕቢያውን መንግስት ወክለው በአዳራሹ የተገኙት ሀብቶም ዘራይም ለ12 ዓመታት በዚህ ሁኔታ ያልተቋረጠ ውንጀላ ቀርቦብናል ሲሉም ተሰምቷል። መልሶ መላልሶ የሚደረገው ይህ ሴራና ድራማ ገና ከነጻነት ትግሉ ጀምሮ የሚፈጸምብን ነው፣ ሉዓላዊ ሀገርን ተጠያቂ የሚያደርግም ሆኗል ሲሉም ነው የሻዕቢያው ተወካይ ምላሻቸውን ያቀረቡት። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለዜሌንስኪ ትልቅ ክብር አለኝ፣ ደፋር መሪ ነው ሲሉ ገለጹ። ትራምፕ ዜሌንስኪን አምባገነን ማለቴን ማመን ይከብደኛልም ብለዋል። ፕሬዚደንት ትራምፕ በዛሬው ዕለት ከዩክሬኑ ፕሬዚደንት ጋር ከሚኖራቸው ውይይት አስቀድመው በዋይት ሀውስ በሰጡት አስተያየት ለቮልዳሚር ዜሌንስኪ ትልቅ ክብር አለኝ ብለዋል። በቅርቡ ዜሌንስኪን አምባገነን ብለው በመጥራታቸው ይቅርታ ይጠይቁ እንደሆነ ለቀረበላቸው ጥያቄም ትራምፕ ይህንን ተናግሬያለሁ ብዬ ማመን ይከብደኛል፣ ዜሌንስኪ በጣም ደፋር መሪ ነው ሲሉ አሞካሽቷል። ከዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ ጋር ጥሩ ውይይት እንደሚኖራቸው የገለጹት ትራምፕ በዩክሬን ሰላም ለማምጣት የሚደረገው ጥረት በጥሩ ሁኔታና በፍጥነት እየሄደ መሆኑን አሳውቋል። የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪ ከፕሬዝደንት ትራምፕ ጋር ለመነጋገርና በዩክሬን ውድ ማዕድናት ዙሪያ ስምምነት ለመፈረም ትናንት ምሽት ወደ አሜሪካ ተጉዟል። ፕሬዝደንት ትራምፕ ባሳለፍነው ሳምንት ቮልዳሚር ዜሌንስኪን ትሁትና ውጤታማ ኮሜዲያን እንደዚሁም ያለ ምርጫ የተቀመጠ አምባገነን ነው ማለታቸው ይታወሳል። ዜሌንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመሪያ ያልነበራቸውና የማያሸንፉት ጦርነት ውስጥ ገብተዋል ነበር ያሉት። ዜሌንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ሲሉ መግለጻቸውም የሚዘነጋ አይሆንም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።